አምላክ በመካከላችን ስላለህ፣ እየመራህን እየባረከን ስላለህ ክብር ላንተ ይሁን። ደግሞ በመስጠት ስናመልክህ አምልኳችን በፊትህ እግዚአብሔር ሆይ ያማረ እንዲሆን ያንተ ጸጋ ለሁላችን ስለበዛ፣ ምሕረትህ ስለበዛ፣ ከውስጣችን እንዲሆን በመሰጠት እንዲሆን ስላገዝከን እናመሰግንሃለን። በሰጠህን ደግሞ በረከትህን እንሻለን፣ መሪነትህን እንሻለን። ለሁሉ ለአንተ ክብር ይሁን በኢየሱስ ክርስቶስ ስም አሜን። ወደ እግዚአብሔር ቃል ከመሄዳችን በፊት እንግዲህ ስለምንቀመጥ ረዘም አድርገን ሰላም ደግሞ ልንባባል ያስፈልገናል። አስቀድመን በዙም ያላችሁ አንሚዩት አድርጋችሁ፣ በቤተ ክርስቲያን ደግሞ የተገኘን ቆም ብለን ሰላምታ እንደምን መለዋወጣችን መልካም ነው።
ጤና ይስጥልን፣ ጤና ይስጥልን።
ጌታ ሰላም ይብዛላችሁ።
ሰላም ብለናል። ሰላም ሰላም።
ሰላም ወገኖች፣ ሰላም ናችሁ? ደህና ናችሁ?
ሰላም ለእናንተ ይሁን።
አውሮፓ መካነ ኢየሱስ፣ ጌታ ኢየሱስ ይባርካችሁ።
አሜን አሜን።
ይባርካቸው ነኝ ከአሜሪካን ሀገር። እግዚአብሔር ይባርካቸው። እግዚአብሔር ጉባኤውን ይባርክ።
አሜን።
ሰላም ብያለሁ። ቄስ ፍራንሲስ እስጢፋኖስ ነኝ ከሚኒሶታ። በርከት ያሉ
ቄስ ድምፅዎት ጠፍቷል።
ደጋግሞ ይጠፋል እና ከእናንተ ጋር ለማምለክ መቻላችን በጣም ደስ ብሎናል። ቄስ ዮናስንም ሌሎችንም ቄሶች እነ ባርናባስንም፣ አሁን ስሞችን እየጠራው እንዳልሳሳት እና ቄስ ዮናሶች ሁለት ናቸው ከፕሬዚደንቱ ጭምር ማለት ነው። ቄስ ብሩክ፣ ሁላችሁም፣ ቄስ ወንዶሰን፣ በጣም የአውሮፓ ሽማግሌዎች በሙሉ፣ የመካነ ኢየሱስ ሽማግሌዎች ድንቅ ስራ እየሰራችሁ ነው። እናደንቃችኋለን፣ እንከታተላለን በየጊዜው። እግዚአብሔር አብዝቶ ይባርካችሁ። ቄስ ፍራንሲስ እና ቤተሰብ ነን። ኮከቤ እየተናገረ ነው።
የረዳኝ ሰው ነበር። አመሰግናለሁ። እንዴት ናችሁ ልላችሁ ነው። እግዚአብሔር ይባርካችሁ። ስብሰባውን እግዚአብሔር ይባርክ።
ቅድም ሰላምታ አቅርቤ ነበረ። አሁን የገባችሁ ወገኖች የእግዚአብሔር ሰላም ለእናንተ ይብዛላችሁ። ከ North America ም ወገኖች እየተሳተፉ እንደሆነ ያለውኝ። እንግዲህ እግዚአብሔር ከዛሬ ጀምሮ እስከሚቀጥሉት 2 ሳምንታት ድረስ ብዙ ምድራችንን እናንተን ሊባርክ ይህንን ፕሮግራም አዘጋጅተዋል። እጅግ በጣም ደስ ይለናል። ሰላም ለእናንተ ይብዛ።
ሰላም ሰላም፣ አማረች ነኝ ከካሊፎርኒያ። እንዴት ናችሁ? ሰላማችሁ ይብዛ። በጣም ደስ የሚል ፕሮግራም ነው። ትናንትም ተካፍያለሁ። ሁላችሁንም ደግሞ ስላየኋችሁ ደስ ብሎኛል። ከቤተሰቤ ጋር ሰላምታዬን አቀርባለሁ። ተባረኩ።
የጌታ ጸጋና ሰላም ይብዛላችሁ ቅዱሳን። ቄስ ዋሴና ከሰሜን አሜሪካ ላይ።
የጌታ ጸጋና ሰላም ይብዛላችሁ ወንድሞችና እህቶች፣ አባቶችና እናቶች። ጌታ አምላክ የተመሰገነ ይሁን። እዚህ ከለንደን ከተማ ካለችው መካነ ኢየሱስ ቤተክርስቲያን የከበረ ሰላምታ ሁላችሁ እናቀርባለን። እግዚአብሔር ጉባኤውን ይባርክ፣ ከሁላችን ጋር ይሁን። ጌታ የተመሰገነ ይሁን። ብዙዎቻችንን ስላየሁ ደግሞ በጣም ደስ ብሎኛል። የሰማይ አምላክ እግዚአብሔር ይባርካችሁ። አሜን አሜን።
ተፈሪም ከኡፕሳላም ሰላም እላችኋለሁ። ጌታ ይባርካችሁ። እንኳን ለመተያየት በቃን። የእግዚአብሔር ፈቃድ ሆኖ በያላችሁበት ቦታ እግዚአብሔርን አክብሩ፣ አመስግኑ፣ እናመስግን። እግዚአብሔር ይስጥልኝ።
የተወደዱ አገልጋዮቻችን ሰላምታቸውን ተቀብለናል። እግዚአብሔር ይባርካችሁ። ነገም ደግሞ በሙላት እናገኛቸዋለን በስፋት። ከዚህ ቀጥሎ የእግዚአብሔርን ቃል ደግሞ ከወንድማችን ከወንጌላዊ ያሬድ ጋር እንከፋፈላለን።
እሺ፣ ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በእውነት በጣም ትልቅ መታደል ነው በእንደዚህ አይነት ክብረ በዓል ላይ በተለይ ደግሞ አንጋፋ አገልጋዮችን በኢትዮጵያ ቤተክርስቲያን ታሪክ ውስጥ ትልቅ ስፍራ ያላቸውን ወገኖች በዚህ ስፍራ ማየት በጣም ደስ ይላል። ቄስ ዮናስ የኢትዮጵያ መካነ ኢየሱስ ፕሬዚደንት፣ እሳቸውን በማየቴ በጣም ደስ ብሎኛል። ቄስ ፍራንሲስ የቀድሞ የኢትዮጵያ መካነ ኢየሱስ ቤተክርስቲያን ፕሬዚዳንት፣ ምንም እንኳን እዚሁ አሜሪካ ስላለን በ social media በተለያየ አጋጣሚ እንተያያለን። እዚህ ስላየሁት በጣም ደስ ብሎኛል። ቄስ በርናባስ፣ የሻርሆልምኑ ቄስ ዮናስ፣ የጉተንበርጉ የዮቶበሪው ቄስ ወንደሰን፣ ሁላችሁም ሌሎችም ስማችሁን ያልጠራሁ በዚህ ውስጥ ያላችሁ ወገኖች ሁሉ ስላገኘኋችሁ ስላየኋችሁ ደስ ብሎኛል። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ወደ እግዚአብሔር ቃል በቀጥታ እንሄዳለን። ጊዜያችንን በአግባቡ ለመጠቀም ትናንትና እንደምታስታውሱት በሁለት ክፍለ ጊዜያት ከያዕቆብ መልእክት ከምዕራፍ 1 ቁጥር 1 አንስቶ እስከ ቁጥር 12 ድረስ ያለውን በጥልቀትና በስፋት ነው የተመለከትነው። እስከ ቁጥር 8 ድረስ ያለውን በመጀመሪያው ክፍለ ጊዜ፣ ከዛ ቀጥለን ደግሞ እንዲሁ በሁለተኛ ክፍለ ጊዜ አይተናል። ዛሬም በጣም ቶሎ ቶሎ ብለን ከቁጥር 13 የያዕቆብ መልእክት ምዕራፍ 1 ከቁጥር 13 አንስተን ያለውን እንመለከታለን። አሁን በዚህኛው ክፍለ ጊዜ እስከ ቁጥር 18 እናይና ከዚያ ደግሞ ቀጥለን እስከ ቁጥር 27 ያለውን እንጨርሳለን ማለት ነው። የእግዚአብሔርን ቃል አነባለሁ። አጭር ጸሎት ጸልየን ቀጥታ ወደ መልእክታችን እንሄዳለን። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። እግዚአብሔር በክፉ አይፈተንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል።
ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞቼ ሆይ አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። እንጸልያለን። ሁሉን የምትገዛ የዘላለም አምላክ ጻድቅና ቅዱስ እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ በአውሮፓ ያሉ የመካነ ኢየሱስ አብያተ ክርስቲያናትን ህብረት ለዚህ ጊዜ ስላደረስክ፣ ያለፉትን 24 ዓመታት ረድተህ እግዚአብሔር ሆይ ለዚህ ስላበቃሃቸው፣ ደግሞም ለሚቀጥሉት ዘመናት ለጊዜው የሚመጥን ራዕይ እየሰጠህ ስለምታበዛቸው ስለምታሳድጋቸው እናመሰግንሃለን። አሁንም በነሱ ምክንያት በዚህ ተሰብስበናልና በጌታ በኢየሱስ ክርስቶስ ስም ሰማያትን እንድትከፍትልን፣ ጠልህን እንድታንጠባጥብልን፣ እግዚአብሔር ሆይ ትምህርትህን እንድታዘንብልን፣ ጌታ ሆይ የቃል ፍቺ እንዲያበራ ደግሞም ውስጣዊ ማንነታችንን እንዲገልጥ ራሳችንንም እንዲያሳየን ጌታ ሆይ አንተን ወደ መምሰል እንዲያመጣን በኢየሱስ ክርስቶስ ስም እንጸልያለን። ጊዜያችንን ባርክልን። በሁሉ ክብር ላንተ ይሁን፣ በኢየሱስ ክርስቶስ በጌታችን ስም አሜን። እግዚአብሔር የተመሰገነ ይሁን። በትናንትናው ዕለት ምልከታችን ውስጥ በዋነኝነት ያየነው በፈተና ውስጥ አማኞች እንዴት መኖር አለባቸው፣ እንዴት ማሰብ አለባቸው፣ እንዴት መመላለስ አለባቸው። ልዩ ልዩ ፈተናዎች ሲገጥሙን እንዴት ነው ፈተናን ልናየው የሚገባን? አቀባበላችን ምን አይነት ሊሆን ይገባል የሚለውን ነው በጥልቀት ያየነው። በዛ ምልከታችን ውስጥ አንደኛ ስሜታችንን ተከትለን ፈተና መቼም ደስ አያሰኝም፣ መከራ ደስ አያሰኝምና ወደ ሐዘን፣ ወደ ቁዘማ፣ ወደ ማጉረምረም ከመሄድ ይልቅ በዚህ ፈተና ውስጥ እግዚአብሔር በእኔ ሕይወት ምን እየሰራ ነው የሚለውን ማወቅ ወይም ለእውቀት ስፍራ መስጠት እንደሚገባን አይተናል። ምክንያቱም ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ነው የሚለው። አውቃችሁ ለስሜት ሳይሆን ስፍራ መስጠት ያለብን ለእውቀት እንደሆነ ተመልክተናል። ምን አውቀን? መጽናትን። እዚህ ጋር ትዕግስት ነው የሚለው፣ ነገር ግን original ቃሉ ሲተረጎም መጽናት ነው የሚለው። ስለዚህ መጽናት የሚባለው ብርታት፣ አቅም፣ ችሎታ የሚባለው ነገር ከየት ነው የሚገኘው ብለን ስንል በልዩ ልዩ ፈተናዎች ውስጥ ስናልፍ ነው የሚዳብረው። መንፈሳዊ አቅም፣ መንፈሳዊ ጉልበት፣ መንፈሳዊ ጽናት የሚዳብረው በፈተና ብቻ ነው። ሌላ መንገድ የለውም። ለዚህ ነው ሐዋርያው ጳውሎስ ራሱ በሮሜ ምዕራፍ 5 ላይ ሄደን ስንመለከት ቁጥር 2 ላይ ምን ይላል? በእግዚአብሔር ክብርም ተስፋ እንመካለን፣ ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። ምክንያቱም መከራችን መጽናትን ስለሚያስገኝ ይላል። ማንም መጽናትን የሚጠላ የለም። ወገኖቼ ያለነው ጉዞ ላይ ነው። ኑ ከትመን ሰፍረን የምንኖር ሰዎች አይደለንም። ተጓዦች ነን። ግብ ያለን ነን። ጉዟችንም ደግሞ ወደ ጽዮን ተራራ፣ ወደ ሕያው እግዚአብሔር ከተማ፣ ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡ ወደ አእላፍት መላእክት፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ ስማቸው በሰማያት ወደ ተጻፈ ወደ በኩራት ማህበር፣ ፍጹማን ወደሆኑ ወደ ጻድቃን መንፈሶች፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ ኢየሱስ ክርስቶስ መርጨት፣ ደም መርጨት፣ ወደዚያ ነው ጉዟችን። ጉዞ ላይ፣ እንደዚህ አይነት አድካሚ ጉዞ ላይ ደግሞ ምንድን ነው የሚያስፈልገው ካላችሁኝ፣ ጽናት ነው። ሩጫችን የ100 ሜትር ሩጫ አይደለም፣ sprint አይደለም። እሱ ቢሆን የሚያስፈልገን ኃይል ነው። ነገር ግን የኛ ሩጫ ማራቶን ነው፣ ረዥም ርቀት ነው። በረዥም ርቀት ላይ ኃይል አይደለም የሚያስፈልገው፣ endurance ነው። Endurance፣ ጽናት። Exactly እዚህ ጋር የተቀመጠው ቃል፣ የግሪኩ ቃል ይሄንን ነው የሚለው፣ endurance፣ ጽናት ነው የሚያስፈልገው። ስለዚህ ያ ጽናት ደግሞ የሚገኘው ከምናልፍበት ፈተና ነው። እንደ እግዚአብሔር ፈቃድ ከሆኑ በኑሯችን ውስጥ ወደኛ ከሚመጡ፣ ከማይተውን፣ አንዱን ስንለው ሌላው፣ ሌላው ስንለው ሌላው ተከታትለው ከሚመጡብን ፈተናዎች ነው የምናገኘው። ምን አውቀን? በፈተና ውስጥ እግዚአብሔር የኛን ባህሪ እየሰራ ምንም የማይጎድለንና ፍጹማን ምሉአን ሊያደርገን እንደሆነ እያወቅን፣ ምን እያወቅን? በፈተና የሚጸና ሰው የተባረከ መሆኑን፣ ደግሞም እግዚአብሔር ለሚወዱት ተስፋ አድርጎ የሰጠውን የሕይወትን አክሊል፣ እርሱም በትንሣኤው የሚገለጠው በስጋችን ላይ የሚያበራው ክብር፣ የዚያ ወራሾች እንደሆንን እያወቅን እንደሰት ነው የሚለን። እንደሰት። በዚህ ክፍል ውስጥ የምናገኘው imperative ወይም የሚያዘን ትእዛዝ ቢኖር ይሄ ነው። ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት፣ ተደሰቱ ነው ያለን። ምክንያቱም ዛሬን አትመልከቱ። ዛሬ አንድ የተዋረደ ወንድም ወይም ክርስቲያን ታዩ ይሆናል። አንድ ደግሞ ባለጠጋ ታዩ ይሆናል። ለእናንተ የሚታያችሁ ይሄ የታደለ፣ እግዚአብሔር እጁን ታጥቦ የፈጠረው ባለጠጋ፣ የተመቸው፣ የደላው፣ ሁሉ በእጁ ሁሉ በደጁ የሆነለት ብላችሁ ልትሉ ትችሉ ይሆናል። ይህንን ደግሞ የተዋረደውን፣ economically ምስኪን የሆነው ወይም ደግሞ በማህበራዊ ስፍራ የሌለውን አይታችሁ ጎስቋላ ምስኪን ትሉ ይሆናል። እንደሱ አታስቡ። ነገር ግን የተዋረደ ወንድም በከፍታው ይመካ። ምክንያቱም የሚመጣ መንግስት አለ። ኢየሱስ ክርስቶስ ይመጣል። ስለዚህ በዚያ በሚገለጠው አስተዳደር ውስጥ፣ ስርዓት ውስጥ፣ መንግስት ውስጥ ይሄ በእምነት ባለጠጋ የሆነው፣ ዛሬ የምታዩት የተናቀ የተዋረደ የሚመስለው ወንድም፣ የተዋረደች የተናቀች የምትመስለው እህት ነገ ከፍ ያሉ ናቸው። እሱን እያሰበ ይመካ። ባለጠጋው ደግሞ በውርደቱ ይመካ። ምክንያቱም የሱ ክብር ዛሬ ዙሪያው በከበበው ቁሳቁስ የተነሳ እንጂ ከማንነቱ አይደለም። ያ ሁሉ ደግሞ ይጠፋል። ስጋ እንደ ሳር አበባ ይረግፋል፣ ይጠወልጋል። ፀሐይ ከትኩሳት ጋር ሲወጣ ያልፋል። ስለዚህ ይህንን እያሰባችሁ ተደሰቱ። ምናልባት በፈተና ውስጥ ካጉረመረማችሁ፣ መደሰት ካቃታችሁ፣ ተስፋ ከቆረጣችሁ፣ በነፍሳችሁ ከዛላችሁ አንድ ጉድለት፣ አንድ deficiency አለ ማለት ነው። እሱም ደግሞ ጥበብ ጎድሏችኋል። መንፈሳዊ ጥበብ ጎድሏችኋል። ስለዚህ ማንም ጥበብ የሚጎድለው ቢኖር ከእናንተ ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል ብሎ ይመክራል። ይህንን ነው ያየነው።
ነገር ግን ዛሬ ደግሞ የምናየው ክፍል ውስጥ ይመጣና ያዕቆብ ምን ይላል? ማንም ሲፈተን በእግዚአብሔር እፈተናለሁ አይበል ብሎ ይለናል። እንዴ፣ ቀደም ሲል ባየነው ክፍል ውስጥ እንደ እግዚአብሔር ፈቃድ ስለሆነ ፈተና፣ እንደ እግዚአብሔር ፈቃድ ስለሆነ መከራ ነግሮን ጽኑ፣ ታገሱ፣ ተደሰቱ፣ ተስፋ አድርጉ፣ ከጎደላችሁ ጥበብ ለምኑ፣ ብቻ በእምነት ጽኑ እያለ ሲለን የነበረው አሁን no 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 no፣ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል ስለምን ይለናል? ወገኖቼ ዛሬ እንድናይ የምፈልገው አንዱ ነጥብ ሁለት አይነት ፈተናዎች አሉ። አማኝ ሊያውቅ፣ ሊረዳ፣ ሊገነዘብ የሚገባው ነገር ፈተናዎች ሁለት መልክ አላቸው። የተለያዩ ናቸው። ምንጫቸው ይለያያል፣ ባህሪያቸው ይለያያል፣ ግባቸው ይለያያል። ልብ ብላችሁ ከሆነ ይሄንን ቁጥር 13 ላይ ያለውን ፈተና ስናየው ምንድን ነው የሚለን? ማንም ሲፈተን በእግዚአብሔር እፈተናለሁ አይበል ካለን በኋላ ያዕቆብ የሚያመጣው ሙግት ወይም ደግሞ የሙግት ማስረጃ እግዚአብሔር አይፈትንም ብሎ ለማለት ያመጣው ማስረጃ ምንድን ነው? እግዚአብሔር በክፉ አይፈተንምና ብሎ የእግዚአብሔርን ባህሪ ነው ማስረጃ አድርጎ ያመጣልን። Okay፣ ምን የሚል adjective ወይም ደግሞ ምን የሚል ቅጽል ተጠቅሟል ካላችሁኝ፣ እግዚአብሔር በክፉ አይፈተንምና፣ በክፉ አይፈተንምና። ስለዚህ ምን የሚባል ፈተና አለ? ክፉ የሚባል ፈተና አለ። ይሄን ቅጽል ልብ እንበለው። ክፉ ልብ ብላችሁ እንደሆነ መጀመሪያ ላይ ቁጥር 2 ላይ ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ባለን ጊዜ ፈተናን ሁለት ጊዜ ደጋግሞ ሲያነሳ ክፉ የሚለውን ቅጽል አልተጠቀመም። ይሄ ምን ያሳየናል? By default መልካም ፈተና ነው ማለት ነው። እያነጻጸረ ነው። እዚህ ጋር የሚያነሳልን መልካም ፈተና ነው። መልካም ፈተና ምንድን ነው ካላችሁኝ፣ እንደ እግዚአብሔር ፈቃድ የሆነ ፈተና ማለት ነው። ደግሞ እንደ እግዚአብሔር ፈቃድ የሆነ ፈተና አለ ወይ ለሚል የእግዚአብሔር ቃል በአንደኛ ጴጥሮስ ምዕራፍ 4 ቁጥር 19 ላይ ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ ይላል። አዎን፣ እንደ እግዚአብሔር ፈቃድ የሆነ መከራ አለ፣ እንደ እግዚአብሔር ፈቃድ የሆነ ፈተና አለ። ግን እግዚአብሔር መልካም አምላክ ስለሆነ በባህሪው በማንነቱ መልካምና መልካም ብቻ ስለሆነ ሲፈትነን ለበጎ ነው የሚፈትነን፣ ለ promotion ነው የሚፈትነን፣ ለእድገት ነው የሚፈትነን። እዚህ ጋር እንደምናየው ለጽናት ነው። እዚህ ጋር እንደምናየው ምንም የሚጎድለን ሳይኖር ፍጹማንና ምሉዓን እንድንሆን ነው። እዚህ ጋር እንደሚነግረን በሚመጣው መንግስት ውስጥ እንድንከብር ነው። ይሄ ነው የእግዚአብሔር የፈተናው ምክንያት፣ እሱ የሚፈቅደው ፈተና። ነገር ግን እዚህ ጋር የምናየው ማንም ሲፈተን በእግዚአብሔር ፈተና ላይ እግዚአብሔር በክፉ አይፈተንምና ስለዚህ እርሱ ራሱ ማንንም በክፉ አይፈትንም። አንዳንድ ጊዜ ስናነብ አንዳንድ ቃላቶች ደጋግሞ ላለማለት ያህል በውስጠ ታዋቂ ይጻፋሉ። በውስጠ ታዋቂ እኔ ሳነበው እንደሱ ነው ማነበው። ማንም ሲፈተን በእግዚአብሔር እፈተናለሁ ቢል እግዚአብሔር በክፉ አይፈተንምና እርሱ ራሱ ማንንም በክፉ አይፈትንም ነው የሚለው። አልተጻፈም ቃሉ፣ ነገር ግን በውስጠ ታዋቂ አለ። በክፉ አይፈትንም። Okay። ስለዚህ እስቲ የትኛው ነው መልካም ፈተና? የትኛው ነው ክፉ ፈተና? የትኛውም ፈተና ወደኛ መጥቶ፣ ተመልከቱ፣ ወደኛ ምንም ያደርግ የሚመጣ፣ ይሄን በደንብ አስምሩልኝ። ወደኛ የሚመጣ ፈተና መልካም ፈተና ነው። ምክንያቱም ወደኛ የማይመጣ ነገር ግን ወደ ራሱ የሚስበንም ፈተና አለና። ወደ ራሱ የሚስበንም ፈተና አለ። ምክንያቱም ሰው ግን በራሱ ምኞት ሲሳብና ሲታለል ይፈተናል ይለናል። አያችሁ፣ ወደ ራሱ የሚስበን፣ የሚማርከን፣ የሚያታልለን ፈተና አለ። ደግሞም ወደኛ የሚመጣ ፈተና አለ። ለዚህ ነው ወንድሞች ልዩ ልዩ ፈተና ሲደርስባችሁ ነው የሚለው፣ ወደ እናንተ ሲመጣ። ወገኖቼ አንዱ acid test፣ አንዱ litmus paper ይሄ ነው። ፈተናን የምንለይበት መርዘኛ፣ አደገኛ፣ ክፉ፣ ገዳይ የሆነ ፈተና አለ። እንደገናም ደግሞ መልካም የሆነ ፈተና አለ። በጣም የሚያሳዝነው ምንድን ነው ያላችሁኝ እንደሆነ ብዙውን ጊዜ ክፉ ፈተና ሲመጣ እሰየው ብለን ነው የምንቀበለው። ብዙ ጊዜ መልካሙ ፈተና ሲመጣ ጾም ጸሎት ይዘን ነው የምንገስጸው። ይሄ በጣም የሚያሳዝን ነገር። ነገር ግን እውነቱ ይሄ ነው ወገኖቼ፣ ወደኛ የሚመጣው ፈተና አልፎ መምጣቱ በራሱ የሚያሳየው ተፈቅዶለታል ማለት ነው። Pass አግኝቷል፣ security clearance አግኝቷል ማለት ነው ከእግዚአብሔር ዘንድ። አንድ ነገር ትላንትና አንስቼ ያለሁኝ ስለ እግዚአብሔር sovereignty፣ ማንም በእኔና በእናንተ ላይ እኛ ራሳችን አልፈን ካልሄድን በስተቀር አንዳች ለማድረግ ስልጣን ያለው የለም። እኔ የማምነው እንደዚህ ነው። ስልጣን የእግዚአብሔር ብቻ ነው። እኛ ራሳችን ስልጣን ካልሰጠን፣ መብት ካልሰጠን በስተቀር፣ እኛ ከሰጠን ግን ችግር ነው። ምክንያቱም 4 ላይ ሄዳችሁ ስትመለከቱ ከቁጥር 4 ጀምሮ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርብ፣ ዲያብሎስንም ተቃወሙት ከእናንተም ይሸሻል ይለናል። አይገርማችሁም? ለካ እግዚአብሔርን ማቅረቢያውም ማራቂያውም፣ ዲያብሎስን ማቅረቢያውም ማራቂያውም እኛ ጋር ነው ያለው ማለት ነው። እኛ ወደ እግዚአብሔር ስንቀርብ ነው እግዚአብሔር ወደኛ የሚቀርበው። ስለዚህ የኛ ውስጥ ነገር ነው የእግዚአብሔር ወደኛ መቅረብና አለመቅረብን የሚወስነው። እንደገና ደግሞ ዲያብሎስን ተቃውሙት ከእናንተም ይሸሻል ይላል። ለካስ የኛ ጉዳይ ነው ዲያብሎስን የሚያቀርበውም የሚያርቀው። ስለዚህ ከዚህ የተነሳ እኛ ራሳችን በራሳችን ላይ ብዙ ነገር ልናመጣ እንችላለን። ነገር ግን አልፎ security clearance ኡን አልፎ የሚመጣ ነገር ግን ከሆነ ወገኖቼ ተፈቅዶለታል ማለት ነው። አይዟችሁ፣ ተቀበሉት፣ ደስ ይበላችሁ፣ ምንም እንኳን የሚያሳዝን ቢሆንም። ስለዚህ አንደኛው ወደኛ የሚመጣ ነው ወይስ ወደ ራሱ የሚስበን ነው? እነዚህን ሁለቱን መለየት አለብን። ሁለተኛ መጥቶ ምኔን ነው የሚነካው? ምኔን ነው የሚፈትነው? ወገኖቼ መጥቶ እምነቴን የሚፈትን ከሆነ እኔ እነግራችኋለሁ፣ መልካም ነው፣ ከእግዚአብሔር ነው። ምክንያቱም የእምነት መፈተን ማለት ሲጀምር እምነትን የሚፈትነው እግዚአብሔር ነው። እግዚአብሔር ነው እምነትን የሚፈትነው። ለምንድን ነው እምነትን የሚፈትነው ካላችሁኝ፣ በእግዚአብሔር ዘንድ ከምድር የሚገኝ ከሰው ዘንድ የሚገኝ አንድ precious የሆነ ውድ የሆነ valuable የሆነ ነገር ቢኖር እምነት ነው። ስለዚህ እግዚአብሔር ይህንን value ያለውን ነገር ዝም ብሎ አይወስድም፣ ዝም ብሎ አይቀበልም። Genuine ነው ወይ? Authentic ነው ወይ? ያልተሸቀጠ ነው ወይ? ያልተቀየጠ ነው ወይ የሚለውን አጣርቶ ነው እግዚአብሔር የሚወስደው። አንድ ጊዜ የኢትዮጵያ ንግድ ባንክ ምን ጀምሮ ነበር ከረዥም ዓመታት በፊት?
የወርቅ ንግድ፣ ዓለም አቀፍ የወርቅ ንግድ ጀምሮ ነበር። እና በዚህ ዓለም አቀፍ የወርቅ ንግድ ላይ ምንድን ያደረገው? ያው ኢትዮጵያ ብዙ ወርቅ የወጣ በማዕድን ደረጃ የወጣ የሚወጣ ብዙ የላትም፣ ጥቂት ቦታዎች ላይ ነው ያለው። እና ከግለሰቦች ከባለሀብቶች ወርቅ ይሰበስብና ያንን ወርቅ ይሸጣል በዓለም አቀፍ ገበያ ላይ። ግን ኢትዮጵያ የወርቅ ገበያ የላትም፣ የወርቅ market የላትም። የወርቅ market ያላት አፍሪካ ውስጥ South Africa ናት፣ በወርቅ ንግድ የምትታወቅ። ስለዚህ ምን ያደርጋል? ለ South Africa ይሸጥና South Africa ደግሞ ዓለም ገበያ ላይ ታቀርበዋለች። ይሄ ነገር እየተካሄደ እያለ አንድ ጊዜ የሆኑ ሰዎች፣ ነጋዴዎች ናቸው፣ ባለሀብቶች ናቸው። ምን ያደርጋሉ? ወርቅ ያቀርቡ ነበር ለኢትዮጵያ ንግድ ባንክና ኢትዮጵያ ንግድ ባንክ ደግሞ እያየ ተመጣጣኙን ገንዘብ እየሰጠ ይልካል ወደ South Africa። አንድ ጊዜ ግን ጉድ መጣ። South Africa አያችሁ፣ ኢትዮጵያ ንግድ ባንክ ሲቀበል ወርቁን ዝም ብሎ ነው የሚቀበለው። ምክንያቱም ማንጠሪያ፣ መመርመሪያ ምንማያ የለው። South Africa ግን ያ አለ። ስለዚህ South Africa ከኢትዮጵያ የሚመጣውን ወርቅ check ሲያደርጉት ወገኖች ይሄ የወርቁ ጥፍት ምን ይገኝላችኋል? ባሌስትራ ብረት። ለካስ ብረት ውስጡ ከተው ነው አቅልጠው ያንን የቅርጽ ያስያዙት። ስለዚህ የ South Africa ድርጅቱ ተቃውሞ አቀረበ፣ መለሰ። የኢትዮጵያ መንግስት ደግሞ ያንን ተከታትሎ አጣራ፣ ሰዎቹን ያዘ። የኢትዮጵያ ንግድ ባንክ ያንን ሳያጣራ ነው የተቀበለው። ወገኖች እግዚአብሔር ግን እምነትን ዝም ብሎ አይቀበልም። እምነትን አጣርቶ ነው ዋጋ የሚሰጠው። ይፈትናል እግዚአብሔር። ለዚህ ነው በአንደኛ ጴጥሮስ ምዕራፍ 1 ቁጥር 5 ላይ ምንም በእሳት ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴ የሚገኝ ዘንድ አሁን ቢያስፈልግ ለጥቂት ጊዜ በልዩ ልዩ ፈተና አዝናችኋል የተባለው ለዚህ ነው። እግዚአብሔር ይፈትናል። እንኳን እኛን የገዛ ልጁን እግዚአብሔር ያከበረው ፈትኖ ነው፣ ፈትኖ ነው። ለዚህ ነው በዛው አንደኛ ጴጥሮስ ምዕራፍ 2 ላይ ሄዳችሁ ስትመለከቱ እነሆ በጽዮን የተፈተነውን የከበረውን የማዕዘን ራስ ድንጋይ አኖራለሁ፣ በእርሱም የሚያምን አያፍርም ይላል። እግዚአብሔር ይፈትናል። እግዚአብሔር አብርሃምን ፈትኖታል። የፈተነው እምነቱን ነው። እኛንም ይፈትነናል። ስለዚህ ፈተና ወደኛ ሲመጣ የሚፈትነው እምነታችንን ከሆነ መልካም ነው። ነገር ግን ፈተናው መጥቶ የሚፈትነው ምኞታችንን ከሆነ፣ የሚነካካው ምኞታችንን ከሆነ አደገኛ ነው። ምክንያቱም እግዚአብሔር ምኞትን አይፈትንም። እግዚአብሔር ጋር ይሄ ባህሪ የለም። እኛ ጋር ያለው ባህሪ በኃጢአት የመፈተን በክፉ የመፈተን ባህሪ የለውም እግዚአብሔር። ስለዚህ የመፈተኑ ባህሪ ስለሌለው እርሱ ራሱ ማንንም ምን ማለት ነው? አንድ ሰው ሌላውን በክፉ እንዲፈትን እርሱ ራሱ በክፉ የመፈተን አቅም ሊኖረው ይገባል። ያ የክፋት ባህሪ ሊኖረው ይገባል ማለት ነው። ሰይጣን ለምንድን ነው በክፉ የሚፈትነን? ምክንያቱም የክፋት ባህሪ ስላለው ነው። እግዚአብሔር ግን ያ ባህሪ ስለሌለው በክፉ አይፈትንም። ምን ማለት ነው? እግዚአብሔር ምኞታችንን አይፈትንም። እዚህ ጋር የምናየው ፈተና ግን መጥቶ የሚነካካው ምኞታችንን ነው። ተመልከቱ፣ እምነትን ስናስብ እምነታችን የሚመሰረተው እግዚአብሔር የሰጠው ተስፋ ላይ ነው። የምን ተስፋ? እዚህ ጋር ተመልክተናል። ቁጥር 12 የህይወት አክሊል ይላል። ምዕራፍ 2 ደግሞ ያዕቆብ ቁጥር 5 ላይ ለሚወዱት ተስፋ ስለ እርሱ የሰጣቸውን መንግስት ይላል። የመንግስት ተስፋ፣ የህይወት ክብር ተስፋ ነው የሰጠን። ስለዚህ እምነት የማይታየውን ነው የሚያየው፣ ያን ተስፋ ነው የሚያየው፣ በዛ ነው የሚጸናው። ወገኖቼ ምኞት ግን የሚፈተነው በዓለም ውስጥ ያለውን ብልጭልጭ በማየት ነው። ምን ይላል? አንደኛ ዮሐንስ ምዕራፍ 1 ምዕራፍ 2 ቁጥር 15 ላይ ሄዳችሁ ስትመለከቱ ዓለምንና በውስጧ ያሉትን አትውደዱ፣ እርሱም የስጋ ምኞት፣ የዓይንም አምሮት፣ ስለ ገንዘብም መመካት ነው። ይህም ከዓለም እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን እሱ ለዘላለም ይኖራል ይለናል። ስለዚህ ወገኖቼ መጠንቀቅ ያለብን ምናችን ሲፈተን ነው? ምኞታችን ሲፈተን ነው። ምኞታችን በሚፈተንበት ጊዜ ምንድነው ጠላት የሚያደርገው ካላችሁኝ፣ እንደ አሳ አጥማጅ በሚያጠምድበት ሐይቅ ውስጥ ወይም ውሃ ውስጥ ያሉ አሶች ምን እንደሚወዱ አጥንቶ ያንን ነገር መንጠቆ ላይ ሰክቶ ወደ ውሃ እንደሚጥልላቸው፣ እነሱ ምግብ አገኘን ብለው ሲጎርሱ መንጠቆ ላንቃቸው ላይ ተሰክቶ ተስበው እንደሚወጡ፣ ከህይወት እንደሚወጡ፣ እኔና እናንተንም ከክርስቶስ ሊያወጣን፣ ከጸጋ ሊያወጣን፣ ከበረከት ሊያወጣን፣ ከህይወት ሊያወጣን የሚመጣ ነገር ሁሉ ይዞ የሚመጣው ምኞት ነው። አንድ ነገር ልንገራችሁ ወገኖቼ፣ እኛ ሁለቱም አለን፣ ሁለቱም nature አለን። አንደኛው እምነት በውስጣችን አለ። በክርስቶስ ኢየሱስ ዳግም በመወለድ ይህንን አግኝተናል። እምነት በውስጣችን አለ። ደግሞም ምኞት በውስጣችን አለ፣ ከአዳም በወረስነው አሮጌ ተፈጥሮ ውስጥ ስላለ። ስለዚህ እኛ አማኞች መጠንቀቅ ያለብን፣ ፈተናን መመዘን ያለብን በዚህ ነው። እኔ ወገኖቼ የትኛውም የእምነት ፈተና ቢመጣ በደስታ እቀበላለሁ። እግዚአብሔር ጸጋን ይሰጠኛል፣ ያጸናኛል፣ ያበረታኛል ብዬ አምናለሁ፣ እቀበላለሁ። ነገር ግን የምኞት ፈተና ሲመጣ ግን ወገኖቼ ማጨንገፍ ይገባናል። ከእግዚአብሔር አይደለምና፣ ከክፉ ነውና፣ ከአሮጌው ተፈጥሮ ነውና። ወገኖቼ አሮጌው ተፈጥሮ ምን ይመስላል ካላችሁኝ፣ ሐዋርያው ጳውሎስ በኤፌሶን ምዕራፍ 4 ቁጥር 22 ላይ እንዲህ ብሎ ይነግረናል። ስለዚህ ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁም መታደስ ተለወጡ፣ በአእምሯችሁ መንፈስ ታደሱ፣ ለእውነት በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ብሎ ይላል። ስለዚህ አሮጌው ሰው መገለጫው ምንድን ነው? ዓለም ላይ ባሉ ነገሮች ይሳባል፣ ይማረካል። በጣም የሚያሳዝንህ ነገር ያሬድ ምንድን ነው ብላችሁ በዘመናችን ክርስትና ውስጥ ብትጠይቁኝ ይሄ ነው ወገኖቼ። የወንጌላውያን አብያተ ክርስቲያናት መድረኮች በምንድን ነው የተሞሉት ብላችሁ ብትጠይቁኝ ወገኖቼ፣ ዛሬ ምኞትን በሚቀሰቅሱ በሚያነሳሱ ስብከቶች ነው። ዛሬ በእምነት ስም፣ በብልጽግና ስም፣ በስኬት ስም፣ በመከናወን ስም የሚነገሩን ነገሮች ወገኖቼ ምኞትን የሚያነሳሱ፣ ለምኞት ፈተና የሚያዘጋጁ፣ በምኞት ወጥመድ ውስጥ እንድንወድቅ የሚያደርጉ ትምህርቶችና ስብከቶች ይናኛሉ። እኔና እናንተ ወገኖቼ ስለ ምኞት የሚሰብከን አያስፈልገንም። ለምን ያላችሁኝ እንደሆነ በሁለተኛ ጴጥሮስ ምዕራፍ 1 ላይ እንደጻፈው ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮታዊው ባህሪ ተካፋዮች ትሆኑ ዘንድ በእነዚህ ነገሮች ምክንያት እጅግ ክቡርና ታላቅ የሆነ ተስፋን ሰጠን ይላል። ወገኖቼ እኛ እኮ ከምኞት አምልጠን የመጣን ሰዎች ነን። ከምኞት መንደር አምልጠን የመጣን ሰዎች ነን። በምኞት ምክንያት የሚመጣ ጥፋት ያሳድደን የነበርንና እግዚአብሔር አስመልጦን አሁን ግን ከመለኮታዊ ባህሪ ተካፋይ የመሆን ተስፋ፣ የከበረ ተስፋ፣ እጅግ ታላቅ የሆነ ተስፋ የተሰጠን ሰዎች ነን። ይህም ተስፋ ደግሞ ኢመዋቲነት፣ immortality፣ አለመሞት ወይም አለመጥፋት፣ በስጋ አካል ለዘላለም ጸንቶ የመኖር ተስፋ። ይሄ የማ ብቻ ባህሪ ነው? የእግዚአብሔር ብቻ ባህሪ ነው። መለኮታዊ ባህሪ ነው። እርሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል እርሱ ብቻ የማይሞት ነው። እርሱ ብቻ የማይሞት ነው ይለናል ጳውሎስ ለጢሞቴዎስ የጻፈው መልእክት። እርሱ ብቻ የማይሞት ነው። እርሱ ብቻ ነበር። አሁን ግን እኛም የማንሞት ልንሆን ነው። እንዲህ አይነት ተስፋ ተሰጥቶናል በትንሣኤው አማካይነት። ስለዚህ ዛሬ የሚያስፈልገን ተስፋን የሚሰብክ ነው እንጂ ምኞትን የሚቀሰቅስ አይደለም። ዛሬ ብዙዎች ወገኖቼ ባለጠጎች ሊሆኑ ሲመኙ በሚጎዳ፣ በሚያጠፋ፣ በሚያሰምጥ ነገር መልሰው ራሳቸውን እየወጉ ነው። Spiritual suicide እያደረጉ ነው። መልሰው ራሳቸውን ወጉ፣ ከእምነትም ነገር ተሳሳቱ ይለናል። ስለዚህ ወገኖቼ ፈተና ሲመጣ ምናችንን ነው የሚፈትነን? ለይተን እንወቅ። ምኞታችንን የሚፈትን ፈተና ሁሉ ክፉ ነው። ምኞታችንን የሚያነሳሳ ትንቢት ቢሆን፣ ምኞታችንን የሚያነሳሳ ስብከት ቢሆን፣ ምኞታችንን የሚያነሳሳ መገለጥ ቢሆን ክፉ ነው። ክፉ ነው ወገኖቼ፣ ምንም አልጎደለም። ምክንያቱም የሚያስፈልገን max ማለት minimum ኡን ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ላይ የነገረን ለነፍሳችሁ በምትበሉትና በምትጠጡት ለሰውነታችሁ በምትለብሱት አትጨነቁ ነው ያለን። ይሄንኑ ደግሞ ተከትሎ ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ላይ ምንድን ነው ያለን? ወደዚህ ዓለም ምንም አላመጣንምና አንዳችም ይዘን ልንሄድ አይቻለንም፣ የምንበላውና የምንለብሰው ካለን ይበቃናል ነው ያለው። እኔና እናንተ ግን እውነቱ ሲገለጥ ከዚህ በላይ በጣም ብዙ አለን። እግዚአብሔር ይመስገን ብዙ አለን። ምክንያቱም በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ፣ እኛም ደግሞ ደስ እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር አማካይነት አለን፣ ብዙ ነገር አለን። እግዚአብሔር ይመስገን። ግን እንደጎደለበት ሰው ይሄንን ባገኘው፣ ይሄንን በያዝኩ፣ ይሄን በጨበጥኩ፣ እዚህ በደረስኩ እያልን የምንመኝ ልንሆን አይገባንም። ስለዚህ የፈተና ወጥመድ ጣጠኛ ነው። ምንጩ ደግሞ እግዚአብሔር አይደለም። ወገኖቼ ከዓለም ጋር በመዳራት፣ ከዓለም ጋር አግባብ ያልሆነ ፍቅር በመመስረት፣ ወዳጅነት በመመስረት፣ በመዳራት ብቻ አይደለም፣ በሩካቤ ከዓለም ጋር በመንፈሳዊ ምንዝርና የሚጸነስ ነው። ለዚህ እኮ ነው እዚሁ ያዕቆብ ምዕራፍ 4 ቁጥር 4 ላይ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ ማንም የዓለም ወዳጅ ሊሆን የሚፈቅድ እርሱ የእግዚአብሔር ጠላት ሆኗል። ወይስ መጽሐፍ scripture በእናንተ ዘንድ ያሳደረው መንፈስ በቅንዓት ይመኛል ያለው በከንቱ የተናገረ ይመስላችኋልን? ስለዚህ ዲያብሎስን ተቃውሙት ከእናንተም ይሸሻል። ወገኖቼ አንድ ነገር ልንገራችሁ። በዘመናችን በቤተ ክርስቲያን ውስጥ ዲያብሎስን መቃወም የሚለው ነገር አልገባንም። ምክንያቱም ዲያብሎስን መቃወም ይመስለን አይኑ በርበሬ፣ ፀጉሩ ጨበሬ፣ ቀንዳም፣ ጅራታም የሆነ ጭራቅ መቃወም ነው የሚመስለን።
ወገኖቼ ዲያብሎስን መቃወም ማለት በዓለም ምኞት ተከልሎ የሚመጣውን ማለት ነው። እንዴት ነው ያዕቆብ የሚጽፍላቸው ሰዎች ዲያብሎስን ያቀረቡት ካላችሁኝ፣ ዓለምን በመውደዳቸው ነው። ዓለምን መውደድ ማለት ዲያብሎስን ማቅረብ ማለት ነው። የዓለምን ምንድን ነው የወደዱት ካላችሁኝ፣ ምኞቱን ነው የወደዱት። አንድ ነገር ልንገራችሁ ወገኖቼ፣ ምኞት አይጨበጥም፣ የሚጠፋ ነው። ብን ብሎ የሚጠፋ ነው። እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ ነው የሚለው። ችግሩ ምንድን ነው? ይህ intercourse፣ ይህ ሩካቤ፣ ይህ ተራክቦ ጣጣ አለው። እንዲሁ ዝም ብሎ እንዲሁ አስደስቶን አርክቶን አስፈንጥዞን የሚቆም አይደለም። ጽንስ አለ። ጽንስ ይጸነሳል። ወገኖቼ ልንገራችሁ፣ የትኛውም ከዓለም ጋር የሚደረግ illegitimate የሆነ ህጋዊ ያልሆነ ተራክቦ ጽንስ ያስቀራል። ምንድን ነው ጽንሱ? ምኞትም ጸንሳ ኃጢአትን ትወልዳለች ይላል። Wow! ስለዚህ ተመልከቱ፣ ቅድም ከመልካሙ ፈተና እንደ እግዚአብሔር ፈቃድ ከሆነው ፈተና ወደኛ ከሚመጣው ፈተና ምን ታቀፍን በቀኑ መጨረሻ ብለን ስንል ጽናትን፣ ምንም የሚጎድለን ሳይኖር ፍጹማንና ምሉአን መሆንን። Wow! ከዚያስ መጨረሻ ደግሞ ወደፊት ገና የህይወትን አክሊል። እሺ ከዚህስ ፈተና ምንድነው ከቀጠልንበት የምንታቀፈው ካላችሁኝ፣ መጀመሪያ ኃጢአትን። በጣም የሚገርመው ነገር ሰዎች ከዓለም ጋር በምኞት ተዳርተው ይጸንሱና ኃጢአትን ይወልዳሉ። የሚገርማችሁ ግን ንስሐ አይገቡም፣ አይመለሱም፣ አይጸጸቱም። ያሳድጋሉ ኃጢአቱን። ኃጢአትም ካደገች በኋላ ይላል፣ oh my goodness፣ እየቀለቡ እየመገቡ እያለበሱ ፀጉር እየሰሩ እያስጌጡ ያሳድጋሉ ሰዎች። ኃጢአት ካደገች በኋላ እሷም ደግሞ ትወልዳለች። ግን የምትወልደው ሞትን ነው። አይገርማችሁም? የመጀመሪያው ፈተና ፍጻሜ ቁጥር 12 ላይ የህይወት አክሊል ይላል። የህይወት አክሊል። የዚህ ፈተና ደግሞ ፍጻሜ ቁጥር 15 ላይ ምን እንደሚለን ሞትን ትወልዳለች ይለናል። ስለዚህ ዛሬ በመልእክቴ ላስረግጥላችሁ የምፈልገው ነገር ወገኖቼ፣ ወደ እናንተ የሚመጡትን ፈተናዎች መርምሩ፣ ፈትኑ፣ ለዩ፣ ከእግዚአብሔር የሆነውን ተቀበሉ በደስታ። እንደገናም ደግሞ ከምኞት የሆነውን ከክፉ የሆነውን ከዓለም የሆነውን ደግሞ ወገኖቼ አቦርት አድርጉ፣ አስወርዱ፣ ተቃወሙ፣ አጨንግፉ። ምን ይላል እዚህ ጋር? ይሄንን ከነገረን በኋላ ወንድሞች ሆይ አትሳቱ ይለናል። ምንድን ነው መሳት? ያዕቆብ በመልእክቱ ውስጥ መሳት በጣም ያሳስበዋል። የሚጽፍላቸውም ለነዚህ ወገኖች እንዳይስቱ ነው። ዓላማው ራሱ የመልእክቱ ዓላማ ለምንድን ነው የተጻፈው ብለን ስንል እንዳይስቱ ነው። እንዴት አወቅ ካላችሁኝ መልእክቱ መጨረሻ ላይ ምዕራፍ 5 ቁጥር 20 በዛ ነው የሚጨርሰው። ብዙ ጊዜ ጸሐፍት መጨረሻ ላይ የሚያስቀምጡት ነገር conclusion ነው። ሲሉት የቆዩትን ነገር ነው የሚደመድሙት። ምን ይላል conclusion ኑ? የመጨረሻው ምዕራፍ የመጨረሻው ቁጥር ምዕራፍ 5 ቁጥር 20 ወንድሞች ሆይ ከናንተ ማንም ከእውነት ቢስት አንዱም ቢመልሰው ኃጢአተኛውን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ። ቢስት። ስለዚህ ያዕቆብን ያሳሰበው ምንድን ነው? መሳት ነው። ለዚህ ነው አሁን እዚህ ጋር ወንድሞች ሆይ አትሳቱ ካለ በኋላ ቁጥር 16 ላይ ይቀጥልና ደግሞ ቁጥር 22 ላይ ምን ይለናል? ቃሉን የምታደርጉ ሁኑ እንጂ እራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። Wow! ሰው እኮ ሰው ቢያስተው ይታዘንለታል። ሰይጣን ቢያስተው ይታዘንለታል። ሰው ራሱን በራሱ ካሳተ ግን እንዴት አደገኛ ነው። እንዲያውም ጠልቆ ገብቶ ያዕቆብ ቁጥር 27 ላይ ምን ይለናል? አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ ይሄ መሳት ለካ የራስ መሳት ብቻ ሳይሆን አንደበት ልብን የሚያስትበት መሳት ነው። Okay፣ ስለዚህ እንዳንስት ሲጠነቀቅ እናያለን። ምንድን ነው መሳት እዚህ ጋር ወገኖቼ? መሳት ማለት አንደኛ እግዚአብሔር በክፉ ይፈትናል ብሎ ማለት ነው። ይሄ ሐሳብ ዝም ብሎ ተራ ሐሳብ እንዳይመስላችሁ፣ በዛ ዘመን የነበረ philosophy ነው። በ Greco Roman ዘንድ የነበረና አይሁዳውያንም adopt ያደረጉት ፍልስፍና ነው። ሃይማኖታዊ ፍልስፍና ነው። ምሳሌ ልስጣችሁ። ለምሳሌ ሮሜ ምዕራፍ 3 ላይ ሄዳችሁ ብትመለከቱ ምን ይላል? ቁጥር 5 ጀምሮ ላንብብላችሁ። ምዕራፍ 3 ሮሜ። ነገር ግን አመፃችን የእግዚአብሔርን ጽድቅ የሚያስረዳ ከሆነ ምን እንላለን? ቁጣን የሚያመጣ እግዚአብሔር አመፀኛ ነውን? እንደ ሰው ልማድ እላለሁ። እንዲህ አይሁን። እንዲህ ቢሆን እግዚአብሔር በዓለም እንዴት ይፈርዳል? በእኔ ውሸት ግን የእግዚአብሔር እውነት ለክብሩ ከላቀ ስለምን በእኔ ደግሞ እንደ ኃጢአተኛ እንደገና ይፈርድብኛል? ስለምንስ መልካም እንዲመጣ ክፉ አናደርግም? እንዲሁ ይሰድቡናልና አንዳንዱም እንዲሁ እንድንል ይናገራሉና። ምንድን ነው የሚለው? ጳውሎስን ምን ብለውታል? ጳውሎስ እግዚአብሔር ኃጢአተኞችን ያጸድቃል ብሎ ሲያስተምር ሲሰብክ፣ አሃ እያለ ያለው የእግዚአብሔር ጽድቁ ጎልቶ እንዲታይ ሰው ኃጢአተኛ መሆን አለበት። ስለዚህ የሰው ኃጢአተኝነት የእግዚአብሔርን ጽድቅ አጉልቶ የሚያሳይ ስለሆነ ጥሩ ነገር ነው። ስለዚህ እግዚአብሔር ሰዎች ኃጢአት እንዲሰሩ ፈቅዷል። ምክንያቱም እነሱን በመማርና እነሱን በማዳን ክብሩን ጽድቁን ሊገልጥ የሚል አይነት እሳቤ እንደነበር እናያለን። ይሄ ያዕቆብ በጻፈላቸው Hellenistic Jewish ወይም ሄለናዊ ወይም የግሪክ አይሁዶች ዘንድ የነበረ አመለካከት ነው። No ነው የሚላቸው፣ በፍጹም እንዳትሉ ነው የሚላቸው። ማንም ክፉ ሲፈተን በእግዚአብሔር ፈተና ላይ አይበል ነው ያላቸው። ምክንያቱም እግዚአብሔር በእኛ መውደቅ፣ እግዚአብሔር በእኛ መሳት፣ እግዚአብሔር በእኛ ኃጢአት አይከብርም። እግዚአብሔር በክፉ አይፈትንም። አንደኛው ይሄ ነው። አንድ ሰው ይሄንን ካስተማረ ስቷል ማለት ነው። ሁለተኛው ከምኞት አንዳች መልካም ነገር ይገኛል ብሎ ማሰብ፣ ከዚህ ዓለም፣ ከዚህ ፍጥረት፣ ከአሁኑ ዘመን እጠቀማለሁ፣ እከብራለሁ፣ እደሰታለሁ ብሎ ማሰብ ዘበት ነው፣ መሳት ነው ነው የሚለው። ይቀጥልና በጣም ወሳኝ የሆነ ነገር ይነግረናል። ምን? በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው ይለናል። አያችሁ፣ ምን ማለት መሰላችሁ? ለእኔና ለእናንተ ከዚህ የሆነ በጎ ስጦታ የለም። ዛሬ ወገኖቼ ሌላውን ባትይዙ ይሄንን ያዙልኝ። ከዚህ ምድር፣ ከዚህ ዘመን፣ ከዚህ ስርዓት፣ ከዚህ የኑሮ ዘይቤ አሁን በዓለም ላይ ካለው፣ ከዚህ ኤዮን፣ ኤዮን ማለት ዓለም ማለት ነው፣ ግን ኤጅ ወይም ዘመን ማለት ነው። ከዚህ ዘመን፣ ከዚህ ዓለም እኔ ነግራችኋለሁ፣ ለኛ አንዳች በጎ ስጦታ የለም። ለኛ አንዳች ፍጹም በረከት የለም። ለእኔና ለእናንተ በክርስቶስ ኢየሱስ ለታመንን ወገኖቼ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። ከላይ ናቸው። ምንም ሊስበን፣ ምንም ሊማርከን፣ ምንም ሊያማልለን አይገባም። ወገኖቼ ሰዎችን ለመጥቀምና እግዚአብሔርን ለማክበር ከምናደርጋቸው ነገሮች በስተቀር እኛን ሊያጓጓን፣ ሊያሳሳን፣ ሊያንሰፈስፈን የሚገባ አንዳች ነገር የለም። ወገኖቼ ዛሬ በምድር ላይ ያለውን ከመመኘት የተነሳ ብዙዎች ሁለት ወዳጆቻቸውን አጥተዋል። አንደኛ ወዳጃቸው እግዚአብሔር ነው። በፍጹም ልባቸው፣ በፍጹም ነፍሳቸው፣ በፍጹም ሐሳባቸው፣ በፍጹም ኃይላቸው ሊወዱት የሚገባውን እግዚአብሔርን አጥተዋል። ምዕራፍ 4 ላይ የምናየው እሱን ነው። እንደገና እዛው ምዕራፍ 4 ላይ ደግሞ ሰዎች እንደራሳቸው አድርገው ሊወዱት የሚገባውን ሰውን አጥተዋል። ማንኛውም የሰውን ወዳጅነት የሚያሳጣኝ፣ የእግዚአብሔርን ወዳጅነት የሚያሳጣኝ ሌላ ወዳጅነት ባፍንጫዬ ይውጣ፣ ይቅርብኝ። ለዚህ ነው በእናንተ ዘንድ ምዕራፍ 4 ቁጥር 1 ላይ በእናንተ ዘንድ ጠብና ጦርነት ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምኞቶቻችሁ አይደለምን? ትመኛላችሁ አታገኙም፣ ትገድላላችሁ፣ በብርቱም ትፈልጋላችሁ፣ ለእናንተም አይሆንም። አትለምኑምና አትቀበሉም፣ ትለምናላችሁ፣ ነገር ግን በምቾቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁና ለእናንተ አይሆንም፣ አመንዝሮች ሆይ። ስለዚህ ለሰዎች ጥቅምና ለእግዚአብሔር ክብር ከምናደርገው ነገር ውጪ ለራሳችን ሊያሳሳን፣ ሊያንሰፈስፈን፣ ሊያንገበግበን፣ ሊማርከን የሚገባ ነገር የለም። ወገኖቼ ምንድን ነው? ገንዘብ ነው ወይስ ስልጣን ነው ወይስ ዝና ነው ወይስ ክብር ነው ወይስ ቤት ነው ወይስ መኪና ነው ወይስ ምንድን ነው? የለም። ዛሬ ወገኖቼ በቤተ ክርስቲያን ውስጥ ሽኩቻዎች አሉ በየቦታው፣ እንትን ለመሆን፣ እንትን ለመያዝ፣ ጥቅም የሚገኝበት ጋር ለመቀመጥ፣ የኔ ወገን፣ የኔ ቡድን፣ የኔ እንትን እንዲህ እንዲሆን፣ እንዲመረጥ፣ እንዲህ እንዲባል። ወገኖቼ ስንት ነገር አለ። አንዳንዶቹ ፍርድ ቤት ድረስ የሚሄዱ፣ አሕዛብን እንኳን የሚያደክሙ፣ ዳኛና አቃቤ ሕግ ጠበቃ የሚያንገላቱ ብዙ ነገሮች በዓለም ዙሪያ በቤተ ክርስቲያን አሉ። ይሄ መሳት ነው። ለእኔና ለእናንተ ግን በጎ ስጦታ ፍጹምን በረከት ሁሉ ከላይ ናቸው። ከማን? መለወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት። ኦ ሃሌሉያ ሃሌሉያ! ከብርሃናት አባት ምን ይሆናሉ? ይወርዳሉ። ይሄን ቃል በደንብ ያዙልኝ። ይወርዳሉ፣ ይወርዳሉ። መቼስ ያዕቆብን መልእክት በጣም ከምወደው ነገር አንዱ ከሌሎች የአዲስ ኪዳን መልእክቶች ሁሉ በተለየ መንገድ የእግዚአብሔርን ባህሪ፣ የአብን ባህሪ በሚገርም ሁኔታ ይነግረናል። ከላይ ምን አለን? ሳይነቅፍ በልግስና ለሁሉ የሚሰጠውን አለን። ባህሪውን ሲነግረን ቀጥልና ደግሞ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እርሱ ራሱስ ማንንም በክፉ አይፈትንም አለ። አሁን ደግሞ እዚህ ጋር ሲነግረን መለወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል። አንድ ነገር ልንገራችሁ ወገኖቼ፣ መለወጥማ እዚህ ምድር ላይ አለ። በመዞር የተደረገ ጥላማ እዚህ ምድር ላይ አለ። ምክንያቱም በዘመናት ውስጥ የምናየው ትላንትም አንስቼላችኋለሁ። በእኛ አገር እንኳን እዚህ ውስጥ በእድሜ ከፍ ያላችሁ ብዙ ወገኖችን አያለሁኝ። እኔም በጥቂቱ ደርሼበታለሁ። የንጉሠ ነገስቱ ዘመን ይሁን፣ የወታደራዊ ደርግ ስርዓቱ ይሁን፣ ከዚያም ደግሞ የኢህአዴግ የብሔር ተኮር ስርዓቱ ይሁን፣ አሁንም ደግሞ ያለው ሁሉንም ስንመለከት እነዚህ ሌላ ቢቀር እነዚህ ሶስቱ ያየናቸው የንጉሠ ነገስቱ፣ ከዚያም በኋላ ደግሞ የወታደራዊ ደርግ፣ ከዛ ደግሞ ኢህአዴግ፣ እነዚህ ሶስት መንግስቶች ስንመለከት መለወጥ እንዳለ፣ በመዞር የተደረገ ጥላ እንዳለ እናያለን። ምክንያቱም ትላንት ታላቅ የነበሩት ታናሽ፣ ኃያል የነበሩት ደካማ፣ ባለጠጋ የነበሩት ድሃ ሲሆኑ አይናችን ያያል። እዚህ ምድር ላይ ወገኖቼ የማይለወጥ ነገር የለም። ትላንትና ስርዓቱን ተገን አድርገው ተጠቅመው የከበሩ ሰዎች ስርዓቱ ሲቀየር ፀሐይ ከትኩሳት ጋር ስትወጣ ይጠወልጋል። መለወጥ አለ። ነገር ግን መለወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ፣ ከብርሃናት አባት የሚወርዱ በጎ ስጦታ ሁሉ ፍጹምም በረከት ሁሉ አሉ ለኛ። Okay፣ እዚህ ጋር አንድ መሰረታዊ ነገር ላነሳላችሁ እፈልጋለሁ ከመጨረሴ በፊት። ያ መሰረታዊ ነገር ምንድን ነው? ምንድናቸው ወይም ምንድን ነው ይሄ በጎ ስጦታ ከላይ የሚወርደው ፍጹም በረከት ምንድን ነው? ያዕቆብ ባይነግረን ኖሮ አዝን ነበር ወገኖቼ፣ በጣም አዝን ነበር። ምን እንደሆነ ባይነግረን፣ እንዲሁ abstract አድርጎት ቢተወን ኖሮ አዝን ነበር። ነግሮናል። ምን እንደሆነ ታውቃላችሁ? ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል ወለደን ብሎ አራት ነጥብ ያደርጋል። ምን ማለት ነው? የወረደው ከብርሃናት አባት በጎ ስጦታን ሁሉ ፍጹምን በረከት ሁሉ ተሞልቶ የወረደው የእውነት ቃል ነው። ኦ ሃሌሉያ! እግዚአብሔር የተመሰገነ ይሁን። ወገኖቼ ኮተት አይደለም የወረደልን፣ ቁሳቁስ አይደለም የወረደልን፣ ገንዘብ አይደለም የወረደልን፣ ህንፃ አይደለም የወረደልን። የወረደልን የእውነት ቃል ነው። ለመሆኑ የእውነት ቃል ምንድን ነው? ወገኖቼ ሄዳችሁ ኤፌሶን ምዕራፍ 1 ቁጥር 13ን ተመልከቱት። እንዲህ ይላል፣ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ልብ በሉ እዚህ ጋር ሲተረጉመው እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ። የእውነት ቃል ማለት የመዳን ወንጌል ነው። ኦ ሃሌሉያ! እኔ አልሰማችሁም፣ ግን እንደው ባላችሁበት ብትሉት ደስ የሚለኝ የመዳን ወንጌል በሉ እስቲ ባካችሁ። አሜን። ወገኖቼ የእውነት ቃል ነው ከላይ የወረደው፣ ከብርሃናት አባት የወረደው። መለወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ፣ ከብርሃናት አባት የወረደው የመዳን ወንጌል ነው። ለዚህ ነው አንደኛ ጴጥሮስ ምዕራፍ 1 ላይ ሄዳችሁ ስትመለከቱ ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለግሉ ተገለጠላችሁ ይላል። ከላይ የወረደው የእውነት ቃል ነው። Okay፣ ይሄ የእውነት ቃል ማለትም የመዳን ወንጌል ምን አረገን? ስንቀበለው ወለደን፣ አዲስ ፍጥረት አደረገን። የእግዚአብሔር ልጆች አደረገን። ለፍጥረቱ የበኩራት አይነት እንድንሆን ይላል። ይህንን ሲል ያዕቆብ ሁለት ነገር ሊሆን ይችላል። አንደኛው እያለ ያለው ያዕቆብን መልእክት የጻፈው ቀደም ብሎ ስለሆነ፣ ከሌሎች መልእክቶች ቀደም ብሎ፣ even በአሕዛብ መካከል ወንጌልን ብዙ ከመስፋፋቱ ቀደም ብሎ ስለሆነ የጻፈው፣ ምንድን ነው እያለ ያለው? እነዚህ ሰዎች የሚጽፍላቸው ሰዎች ደግሞ በዓለ 50 መንፈስ ቅዱስ በወረደ ጊዜ በኢየሩሳሌም የነበሩና የዳኑ፣ ከእርሱም ጋር አብረው በዚያ በጋርዮሽ ኑሮ ውስጥ ያሳለፉ፣ በኋላ ግን በእስጢፋኖስ በመጣው መከራ የተበተኑ ስለሆኑ ምን ይላቸዋል? እኛን እኮ እግዚአብሔር ገና እግዚአብሔር ፍጥረቱን ሁሉ በምድር ላይ ያድናል፣ አዲስ ፍጥረት ያደርጋል፣ ዳግም ይወልዳል ገና፣ እኛን ግን በኩራት አደረገን ነው የሚለው። እሱንና የሚጽፍላቸውን፣ በመጀመሪያ የዳኑትን፣ በበዓለ 50 መንፈስ ቅዱስ ሲወርድ የዳኑትን እነዚያን ምን አለ? ለፍጥረቱ ገና ገና እኮ ይቀጥላል አለ። ፍጥረቱ ይድናል አለ። ወንጌል ለፍጥረቱ ሁሉ ይሰበካል አለ። ነገር ግን እኛን ለፍጥረቱ የበኩራት አይነት እንድንሆን፣ የመጀመሪያ እንድንሆን፣ ኦ ሃሌሉያ፣ ወለደን። ስሙኝ ወገኖቼ፣ ነጥቤ እዚህ ጋር ነው ያለው። በጎ ስጦታ ሁሉ ትፈልጋላችሁ ወይ? ፍጹምም በረከት ሁሉ ትፈልጋላችሁ ወይ? ከሆነ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ከብርሃናት አባት ወርደዋል፣ ወርደዋል። የት ነው ያሉት ታዲያ? የት አሉ ካላችሁኝ፣ አንተ ውስጥ፣ አንቺ ውስጥ፣ እንዴ ምን ውስጥ? ምን ውስጥ? ልጅነትህ ውስጥ፣ ልጅነትሽ ውስጥ፣ ብኩርናህ ውስጥ፣ ብኩርናሽ ውስጥ ወርደዋል አሉ። ለምንድን ነው ዓለም ላይ የምንፈልጋቸው? ለምንድን ነው እዚህና እዚያ እየባከንን ብኩርናችንን እየጣልን ብኩርናችንን እየሸጥን የምንፈልጋቸው? ለምንድን ነው? እነ ፍጹም በረከትን ለምንድን ነው የምንፈልጋቸው የሌሉበት? ወገኖቼ ምን ያሳዝናል ብትሉኝ፣ እግዚአብሔር ሆይ እንደምታየው እኔ አልተባረኩም፣ ይኸው እንደዚህ ነኝ፣ እንደዚያ ነኝ፣ በጉስቁልና ነኝ፣ ይኸው ተመልከት እነከሌ ተባርከው እነከሌ እንዲሆነው እያለ የሚያላዝን ግን ዳግም የተወለደ አዲስ ፍጥረት የሆነ ለፍጥረት በኩር የሆነ ውስጡ በጎ ስጦታ ሁሉ ፍጹም በረከት ሁሉ ተጠቅልሎ የገባ ሰው ሳይ እጅግ አዝናለሁ። ወገኖቼ መሳት ማለት በጎ ስጦታንና ፍጹም በረከትን ዓለም ላይ መፈለግ ነው። ዓለም ላይ መፈለግ ነው። ከዚህ ውጪ መሳት የለም። መሳት የለም። እግዚአብሔር ከዚህ ይጠብቃችሁ። እግዚአብሔር ከዚህ ይጠብቃችሁ። እግዚአብሔር ከዚህ ይጠብቃችሁ ወገኖች። እግዚአብሔር ከዚህ ይታደገን ወገኖች። ምክንያቱም በጎ ስጦታ ሁሉ ፍጹም በረከት ሁሉ ተመልከቱ። አንዳንዶች ምንድን ነው የሚያስቡት? በረከት ሌላ፣ ብኩርና ደግሞ ሌላ አድርገው ያስባሉ። ይሄ በጣም የተሳሳተ አመለካከት። እንደዚህ የመሰለው ሰው ማን እንደነበር ታውቃላችሁ? ኤሳው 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 ነው። ምንድን ነው የመሰለው ካላችሁኝ፣ ብኩርና ሌላ በረከት ሌላ መሰለውና ብኩርናውን አቃሎ ሸጦ ነገር ግን በረከቱን በመጨረሻ በእንባ ተክቶ ፈለገ። አላወቀም እንጂ ብኩርና በረከት ያለው ብኩርና ውስጥ ነው። ኦ ሃሌሉያ ወገኖቼ፣ ይሄ በእናንተ ላይ እንዲነቀስ እሻለሁ፣ እንዲጻፍ እሻለሁኝ በልባችሁ። በረከት የት ነው ያለው? ብኩርና ውስጥ። ከብኩርና ውጭ የለም። በረከትሽ ልጅነትሽ፣ በረከትህ ልጅነትህ፣ በረከቶ ልጅነቶ፣ በረከቴ ልጅነቴ። እግዚአብሔር ይባርካችሁ። ሃሌሉያ። ክብር ለእግዚአብሔር ይሁን። አንድ ሰዓታችን ሞልቷል በተሰጠኝ መሰረት። ስለዚህ አሁን አልጸልይም። የእረፍት ጊዜ ወይ የዝማሬ ጊዜ ስላለ ከዛ በኋላ ግን ቀጥዬ ትምህርቴን ጨርስና አብረን በአንድነት ጸልየን እንፈጽማለን። እግዚአብሔር ይባርካችሁ።
እሺ፣ ወንድማችንን ወንጌላዊ ያሬድ እግዚአብሔር ይባርከው። 10 ደቂቃ እረፍት ተፈቅዶልናል። ቆም ብለን ጉልበትና እጅ ካፍታታን በኋላ በዙምም በቤተክርስቲያንም ያለን አንድ መዝሙር ዘምረን እንቀጥላለን። 5 ደቂቃው የእረፍት፣ 5 ደቂቃው የመዝሙር።
መንፈስ እንዴት ያማረ ነው! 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 የትንቢቱን ቃል ሲፈጽመው በየተራ፣ ተሳስቶ አንዴ ለሰው መች አወራ? አወ አባት ኃጢአቴን ተሸክሞ በአደባባይ ወደዋለው ይላል ቆሞ። አወ አባት ኃጢአቴን ተሸክሞ በአደባባይ ወደዋለው ይላል ቆሞ። እንዴት ካምልኮ እነሳለሁ? ካምልኮ የሚሻል ምንድነው? እንዴት ከጸሎት እነሳለሁ? ከጸሎት የሚያስነሳኝ ምንድነው? እንዴት መዝሙር አቆማለሁ? ከመዘመር የሚሻል ምንድነው? መዋያዬ ቅድስተ ቅዱሳን፣ ማደሪያዬ ቅድስተ ቅዱሳን፣